አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው የዒሳን ጉዳይ አንስቶ እንዴት ተፈጠረ በሚለው ዙሪያ ሙናቀሻ እያደረገ ነው ያለው ነሷራዎች ጋራ ክርስቲያኖች ጋር ማለት ነው። ዒሳ ኢብኑ መርየም ኢነመል መሲሁ ዒሳ ኢብኑ መርየም ረሱሉላህ፣ ቁም ነገሩ ተምንም ይምጣ በምንም መልክ ይፈጠር ዒሳ ኢብኑ መርየም የአላህ መልእክተኛ ነው የሚለው ነው ጭብጡና ይህንን ተቀበሉ። አፈጣጠሩንም በተመለከተ ባጭሩ ወከሊመቱ አልቃ ኢላ መርየም፣ ወደ መርየም ያስተላለፋትና የላካት የውሳኔ ቃል ውጤት ነው፣ ከሱ የሆነ ልዩ መንፈስ ጨምሮበት ይላል ማለት ነው። በመሆኑም ፈአሚኑ ቢላህ፣ የተለያዩ ሹብሃ መዝራትና መወናበዱን ትታችሁ በአላህ እመኑ። ወሩሱሊሂ ቢማ ፊህም ዒሳ ኢብኑ መርየም፣ በሩሱሎችም በአጠቃላይ እመኑ ዒሳንም ጨምራችሁ እንጂ ወላ ተቁሉ ፊ ዒሳ ተላተቱን እና ጌቶች ማለት ወይም አማልክት ሶስት ናቸው የሚለውን የጅል ዜማ ታቆማላችሁ ከዛሬ ጀምሮ ይላል። እና ጌታ ሶስት ናቸው የሚለው በማንም ህዝብ ታይቶ ተሰምቶ የማይታወቅ ከቋንቋም ጋር ሊሄድ የማይችል የደደቦች ቋንቋ ነው። ምክንያቱም ሶስት የሚባል ቁጥር ከአንድ ጋር ሊሄድ አይችልም ማለት ነው። በጉርብትና እንኳን አይገናኙ። የሶስት የአንድ ጎረቤት ሁለት ነው። ሁለትን ዘለህ ግን ሶስትና አንድ ናቸው ማለት ሉጋዊያን ራሱ በቋንቋ ተቀባይነት የላቸውምና ወላ ተቁሉ አልአሊሃቱ ተላተቱን አማልክቶች ሶስት ናቸው የሚለውን አነጋገር ተዛሬ ጀምራችሁ ታቆማላችሁ በላቸው ይላል። እና እንተሁ ሚን هذا الغلط፣ ይሄ በጣም አስከፊ የሆነ ስተት ነውና ከዚህ ብትታረሙ ይሻላችኋል። የኩን ኸይረን ለኩም ማለት ነው። ይሄን ብታረጉ የሚሻላችሁ አህሰን ለኩም፣ ይህን ጊዜ ቀብለ የፈዋቲል አዋን እድሉ ከማለፉና ለኪሳራ ተመገለጣችሁ በፊት ይሄን አይነት አባባላችሁን ብታቆሙ ይሻላችኋል እንጂ እናንተ እንደምትሉትማ አማልክት ሶስት ቀርቶ ሁለት ሊሆን አይችልም። ላ ተተኺዙ ኢላሂን ኢትነይን ነው የሚለው ሱረቱ ነህል ላይ አይደለም እንዴ? ቁጥር እንግዲህ ከአንድ ነው የሚጀመረው። ተቁጥር ይጨመርበት ከተባለ ወደ ሁለት ነው የሚቀጥለው። ከዛ ደግሞ ሶስት ይመጣል ማለት ነው። እናንተ ግን ከሁሉም ርቃችሁ አልአሊሃቱ ተላተቱን ትላላችሁ። ወላ ተቁሉ ተላተቱን ኢንተሁ እና ሶስት ናቸው አማልክቶች የሚለውን ንግግር ታቆማላችሁ። ይሄን ማድረጋችሁ ነውና የሚበጃችሁ። ኢነማ አላህ ኢላሁን ዋሂድ፣ ስለ አላህ ማወቅ ከፈለጋችሁ እኔ ባለቤቱ ነኝና የምነግራችሁ ኢላህ አልማዕቡድ ማለት አንድ ብቻ ነው፣ አንድና አንድ ብቻ ብሎ አረጋገጠላቸው ማለት ነው። ሱብሓነህ ጥራት ተገባው አንየኩነ ለሁ ወለድ፣ እናንተ እንደምትሉት ልጅ ያለው ከመሆን የጠራ ጌታ ነው። ልጅ ማለት የፍጡሮች ባህሪ ነው፣ መራባት የሚባል ነገር ማለት ነው። የድክመት መሸፈኛ ነው ልጅ። ምክንያቱም አባት ልጅ ካልወለደ ዘሩ ይቋረጣል ማለት ነው። እንደገና ደግሞ ከደከመና ካረጀ የሚጦረው ያጣል። ያነ አንድ ድክመት ሲፈጠር መተኪያ ሊሆን ነው ልጅ የሚመጣው ማለት ነው። ግን አላህ Subhanahu Wa Ta'ala ዳኢም ላ የሙት ነው፣ የማይደክም የማያረጅ የማያፈጅ ጌታ ነው። ለምኑ ድክመት መሸፈኛ ብሎ ልጅ ያመጣል ማለት ነው። እና ለሱብሓነሁ ተንዚህ አለው ጥራት ተገባው አንየኩነ ለሁ ወለዱን ልጅ ሊኖረው ልጅ ያለው ከመሆን የጠራና የራቀ ጌታ ነው ማለት ነው። እና እዚህ ላይ እንግዲህ የትናንትና የይሁዶችን ተመልክተናል። በዚሁ ነጥብ ላይ ይሁዶች ያው ቀተልነ المسيح ዒሳ ኢብነ መርየም ረሱላላህ ብለው ደንፍተው ነበረ። የአላህ መልእክተኛ የተባለውን መሲህን ገደል ነው እያሉ ሲሳለቁ ነበር። አላህ ወማ ቀተሉሁ ወማ ሶለቡሁ ወላኪን ሹቢሃ ለሁም በማለት መልስ ሰጥቷቸው ነበረ። እነዛ ጥላት ናቸው። መጀመሪያም ጀምረው እሱን ያው ለማጥላላት ወደ ኋላ አይሉም። እነዚህ ግን ወገነን ብለውት ያበቃ፣ ለሱ ተቆርቋሪ ነን ብለውት ያበቃ፣ ጥላት የሚያስወራውን ነገር መከላከል ሲገባቸው መመከት ሲገባቸው ከነሱ ጋር አብረው እንደገና የጌታ ልጅ ነው እንደገና ደግሞ በተቃራኒው ጥላት ገደለው የሚል የተሳከረ አባባል እንዴት ሊሄድ ይችላል ይላል ማለት ነው። እና ይሄን ጉዳይ በተመለከተ አንድ የታሪክ ተንታኝ ያቀረቡት ትችት አለ። ምን ይላሉ? አጀበ ሊልመሲህ በይነ ነሷራ አለ። የኢየሱስ ጉዳይ በጣም ያስገርማል። በወገኖቹ መካከል ስለሱ ያላቸው አመለካከት አስገራሚ ነው ይላል። ወኢላ አይ ዋሊዲን ነሰቡሁ እና ወዲያ ምን አይነት ወደሆነ ወላጅ ሊያስጠጉት ይሞክራሉ። እንግዲህ ሰውየው ልጅ የለውም፣ በማንኛው እሱ ወላጅ የለውም። ግን ወላጅ የሌለውን ሰውዬ ወደ ምን አይነት አባት ፈልገው አስጠጉት ይላል። ልጅ የሌለው ሁሉ አባት የሌለው ሁሉ የጌታ ልጅ ነው የሚባል ከሆነ ሌሎቹም እንደዛው የጌታ ልጅ መባል ነበረባቸው። ግን ኢየሱስ አባት የለውም የሚለውን ጥያቄ የመለስን መስሏቸው አባት የፍጡር አባት ከሌለው ጌታ ነው ጌታ አባቱ ብለው ወዳልሆነ ቦታ አስጠጉት ይላል። ከዛ በኋላስ አስለሙሁ ሊልየሁዲ ወቃሉ እንግዲህ የጌታ ልጅ ነው ተብሎ ማንም አግኝቶት የማያውቀውን እድል ካገኘ በኋላ መልሰው እንደገና ያንን የሚያፈርስ ነገር ይናገራሉ። ምናሉ አስለሙሁ ለልየሁዲ ለይሁዶች አሳልፈው ሰጡት ለጥላቶቹ። ወቃሉ ከዛ ምን አደረጉ ይሁዶች ሲባል ኢነሁም ባዕደ ضربه صلبوه ቀጠቀጥነው ወገርነውና በአደባባይ ሰቀልነው የሚል መግለጫ ወጡ ማለት ነው። ይሺ የጌታ ልጅ ኩኖ እንዴት አድርጎ ፍጡር ይቀጠቅጠዋል? እንዴት አድርጎ ይሰቅለዋል? እንግዲህ አቅልየን ማለት ነው፣ የነቅሉን ይቅርና እንግዲህ የጌታ ልጅ ነው ከተባለ ጌታ አላ ኩል ሸይን ቀዲር ነው። ልጁን ቀርቶ ዓለምን መጠበቅ የሚችል ጌታ እያለ እንዴት አድርጎ የይሁዶች የጌታ ልጅ ሰቀሉት ወገሩት ማለት ሊስማማ ይችላል ማለት ነው። ፈኢዛ ካነ ማ የቁሉና ሐቃ እንግዲህ እኛ ሙስሊሞች እንደመሆናችን ጌታ ነግሮናል፣ አልተገደለም አልተሰቀለም፣ ወላኪን በረፈዐሁ አላሁ ብሏልና። ግን እንደነሱ አባባል እንበልና እውነት ጥላቶቹ ወግረውትና ሰቅለውት ከሆነ ይላል ወሶይሃን ይህ አባባል ጤናማ ተተባለ ፈአይነ ካነ አቡሁ አባቱ ምን ስራ ይዞ ነው ልጁን የሚያስቀጠቅጠው? የት ሄዶ ነው አባቱ እንዲህ በደል የተፈጸመበት ይላል ማለት ነው። ሒነ ኸላ እብነሁ ረሂነ አልአዓዲ እና የብርቅ ልጁን አንድ ልጁን ለጥላት አሳልፎ የሚሰጠው እንዴት ማንም ፈርቶ ነው ይላል። አቱራሁ ማርዶሁ አው አግዶቡሁ እነሱ ደግሞ ይሄንን ልጅ እንደዚህ ቀጥቅጠው በአደባባይ ሲሰቅሉበት ደስ አለው ወይስ ተቀየመ ይላል። ተሁለት አንዱ መቼም መሆኑ አይቀርም። ወይም ይደሰታል በዚህ እርምጃ ወይም ይቀየማል ልጁ እስከሆነ ድረስ። ፈለኢን ካነ ራዲየን ቢአዛሁም ይሁዶቹ እንደፈለጉ ቀጥቅጠው በመግደልና በመስቀል እሱም ደስ ብሎት ከሆነ የሱ ፍላጎቱ ሆኗል ማለት ነው። ተሆነ ደግሞ ፈህመዱሁም ይሁዶችን እንደ ጥላት አተዋቸው አመስግኗቸው፣ የጌታን እንዲገደል የፈለገውን ሰው ነውና የገደሉትና የሰቀሉት ማለት ነው። ለአንሁም አዘቡሁ ጌታም እንዲገደልለት የፈለገውን ልጅ አሰቃይተው በመግደላቸው ባለውለታችሁ ናቸው እንግዳውማ ይላል ማለት ነው። ወኢን ካነ ሳኺጦን ግን ልጁ በመገደሉ ተቀይሞ ከሆነ ጌታ ፈትሩኩ ያነ እሱን ተውት ካሁን በኋላ ወአቡዱሁም ልጁን የገደሉትን ተገዙ እነሱን አምልኩ። ለምን? ሊአነሁም ገለቡሁ ጌታን አሸንፈዋልና። ስለዚህ አሸናፊው እያለ ለምን ተሸናፊውን አምላክ ታረጋላችሁ ይላል ማለት ነው። ስለዚህ እንግዲህ እንደዚህ አይነት የተሳከረና ተቀባይነት የሌለው በቋንቋ ደረጃ የሚናገሩትን ሰዎች እንደዚህ አድርጎ ጉዳቸውን ማብጠልጠልና ለሌሎች ማሳወቅና ማስጠንቀቅ አስፈላጊ መሆኑን ሲጠቁመን ነው ይህ ሰው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ የዒሳን ጉዳይ በማያዳግም መልክ ነው በደንብ አብጠርጥሮ ሹብሃ የተባለን ሁሉ አቡኖ ቁልጭ አድርጎ ነው ያስቀመጠው ማለት ነው። እና ላ ኢፍራጥ ወላ ተፍሪጥ ፊል ኢስላም ሚዛን ነው በኢስላም። በዒሳ ጉዳይ ለመጨረሻ ጊዜ እንደዚህ ተራ ነገር ላይ ቁርአን ትኩረት ሰጥቶ እንደዚህ ዘልዝሎ አይናገርም። ፍሬ ነገሩን ብቻ ጠቀስ አድርጎ ነበር የሚያልፈው። ይሄ ግን የዓለም ሹብሃ ስለሆነ የዓለም ህዝቦች በተለያየ መልክ የተደናበሩበት ችግር በመሆኑ ለአንዴና ለመጨረሻ ጊዜ መፍትሄ ለመስጠት ነበር አፍረጥርጦ ያስቀመጠው ማለት ነው። ግን የፈረደባቸው ይሄ ሁሉም ተደርጎ እንደገና አሁንም ብሶባቸው ነው ያሉት ይሁዶቹም ክርስቲያኖቹም ማለት ነው። አላህ ግን Subhanahu Wa Ta'ala በመጨረሻ ፈአሚኑ ኸይረን ለኩም ሐቁን ነግሬያቸዋለሁ፣ ይልቁንስ ስለ ዒሳ ሳታዋርዱትም ሳታጋነኑትም መካከለኛ ደረጃውን ስጡና አብዱላሂ ወረሱሉሁ ብላችሁ እመኑበት፣ ይህ ነው የሚበጃችሁ ይላል። ኢነማ አላሁ ኢላሁን ዋሂድ አላህ ግን ከማንም አይዛመድምና አይዋለድም፣ ብቸኛ ፍጹም የሆነ ጌታ ነው። ሱብሓነህ ከማንም የመጋራት የጠራ የሆነ ጌታ ነው። አየኩነ ለሁ ወለድ ለሱ ልጅ ሊኖረው አይገባም። ግን ከሱ ሌላ ያሉ ፍጡሮች ከሱ ጋር አላቃው ምን እንደሆነ ጠፍቷችሁ ተሆነ ልንገራችሁ። ለሁ ማ ፊ ሰማዋት ወማ ፊል አርድ ዒሳንም ጨምሮ በሰማያትና በምድር ውስጥ ያሉ ፍጥረታቶች በሙሉ የአላህ ግኝቶች ናቸው። በኻሊቅና በመኽሉቅነት ነው አላቃችን የሚገናኘው። ዒሳም እንደዛው ኻሊቁ ነኝ እሱ መኽሉቄ ነው እንጂ ከዛ የተለየ ነገር የለም ይላል ማለት ነው። ወከፋ ቢላሂ ወኪላ እና አላህ Subhanahu Wa Ta'ala በመስክርነት አኳያ በቂ ነው። አላህ አንድን ነገር በግልጽ እንደዚህ ነው ብሎ ታስቀመጠና ከመሰከረ በኋላ ከሱ ውጭ ያውቃለሁ ሊል የሚገባው ማንም አይኖርም ይላል ማለት ነው። ከዚያ ቀጥሎ እንደገና ዒሳ ይሄን ጉዳይ እንዴት ያየዋል የሚለውንም ያነሳል ማለት ነው። እንግዲህ ጉዳዩ የተነሳው ጥያቄው በዒሳ ዙሪያ ነው። ዒሳ ይሄ ነገር እውነት እንደሚባለው የጌታ ልጅ ከሆነ ወይም ጌታ ከሆነ እሱ ነው ስለዚህ ጉዳይ አስተያየት መስጠት ያለበት፣ ጉዳዩ የሚመለከተው ነውና። ለየስተንኪፈ المسيح ان يكون عبدا لله መሲህ እኔ እስካወቅኩ ድረስ የአላህ ባሪያና አገልጋይ ለመሆን ምንም አይጸየፍም ይላል። እሱ እኔ የጌታ ባሪያ ሳልሆን ልጅ ነኝ አላችሁ እንዴ? ባርነትን ተጸየፈው እንዴ ይላቸዋል ማለት ነው። እንግዲህ እሱ ራሱ የጌታ ልጅ ነኝ፣ የጌታ ልጅ ከሆንኩኝ የንጉስ ልጅ ንጉስ ነው እና እኔ እንደናንተ ባሪያ አይደለሁም ብሏችሁ ከሆነ እስቲ ንገሩኝ ይላል። ይሄንን ካላለ ደግሞ ተየት ተነስታችሁ ነው? ከራሱ የበለጠ ለሱ ታውቃላችሁ እናንተ? ዒሳ የአላህ አገልጋይና ባሪያ ለመሆን የሚከብደውና የሚጸየፍ እንዳልሆነ የታወቀ ነው። ወለል መላእክቱል ሙቀረቡን እሱ ይቅርና ወደ አላህ በጣም ቅርብ የሆኑትና ባለሟሎቹ መላእክቱ ሰማ የጌታ አገልጋይና ተገዥ መሆናቸውን ይኮሩበታል እንጂ አያፍሩበትም፣ አይጸየፉም። እንኳን የሰው ልጅ ቀርቶ የሰው ልጅ ምንም ቢሆን ደካማ ነው፣ ከጭቃ የተፈጠረ ነገር ነው። መላእክቶች ግን ኑር ናቸው፣ ከኑር ነው የተፈጠሩት፣ ባህሪያቸውም ኑር ነው። ሁል ጊዜ እድሜ ልካቸውን ዘላለም አንድ ደቂቃ ሰኮንድ እንኳን ሳይዝንፍ ሳይሉ ጌታቸውን የሚያመሰግኑና የሚያገለግሉ ናቸው። ከነሱ አንድ መላእክት እንኳን በጌታ ላይ አመጽ አላሳየም እንኳን ሰው ቀርቶ ይላል አላህ Subhanahu Wa Ta'ala። ወመን يستنكف عن عبادته ጌታን ተመገዛት የሚኩራራና የሚጸየፍ ቢኖር ላቀደረ አላህ የለም እንጂ ደግነቱ ማለቱ ነው። ወየስተክቢር ጌታን ተመገዛት የሚኩራራና ሊያፈነግጥ የሚያምረውማ ቢኖር ኑሮ ፈሰያሽሩሁም ኢለይሂ ጀሚዓ እንዲህ አይነቱን አመፀኞችና ባለጌዎች አላህ የውመል ቂያማ ሰብስቦ ወደ ጀሃነም ነው የሚነዳቸው። ይሄንን ስለሚያውቁ መላእክቱል ኪራም ሆነ አንቢያኡላህ በዚህ ነገር ላይ ምንም አይነት ጥርጥርና ቅሬታ የላቸውም ይላል ማለት ነው። فأما الذين آمنوا እነዚያ ያመኑትና ወዐሚሉ الصالحات ጌታ ያዘዛቸውን መልካም ተግባራት ያከናወኑና የገበዩ የሆኑት ፈይወፊህም ኡጁረሁም እነዚህ የጌታን ጥሪ አክብረው በመቀበላቸውና ቀናኢነትን በማሳየታቸው ጌታ ተገቢ ወረታቸውን እንደሚሞላቸው እንደሚከፍላቸው ነው ይላል። ወየዚዱ ሚን ፈድሊሂ ከትሩፋቱም ይጨምርላቸዋል። በዛ በሰጡት አገልግሎት አንፃር ብቻ ሳይሆን ጨማምሬ መንጃ ቢልሐሰነቲ ፈለሁ አሽሩ አምሳሊሃ እንዳለው ደርቤ ጨምሬ ሰጣቸዋለሁ በማለት ለወዳጆቹ ደግሞ ያዘጋጀውን ትሩፋት ይጠቁማል ማለት ነው። ወአመ الذين استنكفوا እነዚያ ጌታን ለመገዛት ደግሞ የሚኩራሩና የሚጸየፉ የሆኑት ወስተክበሩ ትዕቢት የሚወጥራቸው ፈዩዓذبهم عذابا አሊማ እነዚህ ትዕቢተኞች በመሆናቸው ነገ አላህ Subhanahu Wa Ta'ala እጅግ አሳማሚና አንገብጋቢ የሆነ ቅጣት እንደሚቀጣቸው ነው። ወላ يجدون لهم من دون الله وليا ولا نصيرا ያ አስከፊ የሆነ ቅጣት በሚመጣባቸው ጊዜ ከአላህ ሌላ ሊረዳቸው የሚችል ወዳጅና ዘመድም አያገኙም፣ ማንም አያስጥላቸውም እና ሸፊዕ አያገኙም ማለቱ ነው። እና ይህንን ያለበት ይሁዶቹ የአላህን መልእክተኛ ዒሳን ክዳችኋልና ክብሩን አጉድፋችኋልና ጌታ በዚህ ይቀጣችኋል ሲባሉ እኛ አንቀጣም አሉ። እና የኛ የነ ኢብራሂም የነ ኢስሐቅ የነ ያዕቆብ ዘሮች እስከሆን ድረስ ምናልባት እንኳን ተሳስተን ብንገኝ እነሱ የት ሄደው ነው እኛ ጀሃነም የምንወርደው ያድኑናል እያሉ ይኩራሩ ነበረ ማለት ነው። ያችን መልስ ማረጉ ነው። እና ወላ ኢብራሂም ወላ ሙሳ ወላ ይሄን ነገር የሚያገባቸው ነገር የለም፣ የኔ ጉዳይ ስለሆነ ማንም ጣልቃ ገብቶ ሊያድናችሁና ሊገላግላችሁ እንደማይችል ወቁ። መዳን ከፈለጋችሁ ከወዲሁ አቋማችሁን አስተካክሉ ይላል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala በዚህ ነጥብ ዙሪያ አጠቃላይ የሰው ልጆችን እንደገና ጉዳዩ ይመለከታቸዋል የተባሉትን ሶስቱንም ቡድኖች በማጣቀስና በማገናዘብ ለእያንዳንዱ ምን አይነት አመለካከት ማስተካከል እንዳለበት አስቀምጦታል ማለት ነው። ከዚህ በኋላ አንቀበልምና አንከተልም ካሉ ያው ቃል የተገባለትን ውጤት ያገኛሉ ሁላቸውም። ያ አዩሃ ናስ እና ከሃዲ ክህደትን ተመረጠ የራሱ ጉዳይ፣ ልግመኛ ተለገመ የራሱ ምርጫ። ግን እናንተ ሰዎች ሆይ ይላል። እኔ አሁን የመጨረሻ አጠቃላይ ማስጠንቀቂያ ይላል። እናንተ ሰዎች ሆይ ቀድ ጃአኩም ቡርሃኑ ሚን ረቢኩም እና አሁን ተጌታችሁ የሆነ ጉሉህ መረጃ ብርሃን መጣላችሁ። ያለፈ አለፈ፣ ወደ ኋላ መመለስ አይቻልም። ግን አሁን የመጨረሻው እድል አንጸባራቂው ብርሃን መጣላችሁ ሙሐመድ አለይሂ ሰላቱ ወሰላም ይላል። ወአንዘልና ኢለይኩም ቢዋሲጦቲ ኑረን ሙቢና፣ በሱ አማካይነት ደግሞ ማንኛውንም ሹብሃ ሁሉ የሚገልጥና የሚያብራራ የሆነ ወሳኝ የሆነ ቁርአን ይዞላችሁ መጥቷል። ስለዚህ በዛ መሰረት ይሄው የዒሳንም ጉዳይ ለአንዴና ለመጨረሻ እልባት ሰጥቶ አስረድቷችኋልና ከዚህ በኋላ የምትወስዱት አቋም ነው የራሳችሁ ውጤት የሚወሰነው ማለት ነው። በመሆኑም ፈአመ الذين አመኑ ይህንን የመጣውን የመጨረሻ እድል ሙሐመድ ረሱሉላህንና ኪታቡል ሙቢን ተቀብሎ የተስተካከለ በአላህ እስካመነ ድረስ ወዕተሰሙ ቢህ ከጌታ የመጣውን መመሪያ ደግሞ አጥብቀውና ነክሰው እስከያዙ ድረስ ፈሰዩድኺሉሁም ፊ ረህመቲን ሚንህ እንዲህ አይነቶቹን ቀናኢና አማኞች አላህ በጸጋው ውስጥ እንደሚያገባቸው ነው፣ በጀነት ነዒም ማለት ነው። ወፈድሊን ትሩፋቱንም እንደሚያጎናጽፋቸው ነው። ወየህዲህም ኢለይሂ ሲራጠን ሙስተቂማ ኢላ መርዳቲሂ ወጀነቲሂ ወደሱ ውደታና ወደ ጀነተ ነዒም የሚያዘልቃቸውን ጥርጊያ ጎዳናም እንደሚመራቸው ነው በማለት ያግባባል ማለት ነው። ስለዚህ ይህንን ጥሪ ተቀብላችሁ በዚህ መልክ የምትስማሙ ካላችሁ ያለፈው አልፏል፣ ምንም ችግር የለም። አልእስላሙ የጁቡ ማቀብለህ በሚባለው ፋይሉ ይዘጋል ማለት ነው። አይ አሁንም በዚሁ መልክ እንቀጥላለን፣ ታሊሱ ተላተቲን እላለሁ ቀተልነ መሲህ እያልኩኝ እጃጃላለሁ ታልክ ያ የራስ ጉዳይ ነው። ካሁን በኋላ ውርድ ከራሴ እኔ ነግሬያቸዋለሁ ይላል አላህ Subhanahu Wa Ta'ala። ከዚህ በኋላ አያቱ በመነሻ አካባቢ ያተኮረባቸውን ነጥብ እንደገና ይመለሳል በመደምደሚያው ሱራው ማለት ነው። ሱራው መጀመሪያ ሱረቱ ኒሳ ነው። የሴቶችን ሽኡን በተለይ በውርስ ጉዳይ የተለያዩ ተጽዕኖና ጫና ያደርጉባቸው ስለነበረ የውርስ መሳኢሎች በሙሉ በዚህ ሱራ ውስጥ ነው የሰፈሩት ማለት ነው። ከዛ አንዱ ዘርፍ የቀረ ነበረና እሱን በማጠቃለያው ሊደመድም ነው ማለት ነው። يسألونك قل الله يفتيكم في الكلالة يسألونك في مسألة الكلالة እንደማለት ነው። ቃሉ እንዳይደጋገም ለማሳጠር ነው። እና በጎን ተወራሽ በሆኑ ሰዎች ላይ ስለነሱ ጉዳይ ጥያቄ ሊያነሱ ይችላሉ ያ መሐመድ ይላቸዋል። እና ሰዎች በውርስ መሳኢል ወትሮ በጃሂልያ ጉልበት ያለው ብቻ ነው የሚወርሰው፣ ሴት፣ ህፃናት፣ ደካማ ውርስ አይኖራቸውም ነበረ። አላህ ግን Subhanahu Wa Ta'ala ለሁሉም ሰው በዝምድና ሐረጉ እንደ ቀረቤታው ውርሻ ይኖረዋል ብሎ በሚወስንበት ጊዜ ዋና አበይት የሆኑ ነጥቦችን መሰረታዊ የሆኑ የወራሾችን አስቀምጧል በዝርዝር። ከዛ አንድ የጎደለ ነገር ስለነበረ እሱን ሊያሟላ ነው። እና እናት አባት ካለው ወራሹ ግልጽ ነው። አንድ ሰው ወላጆቹ ያው ምንጮቹ ናቸው። እናት አባት ካለ ማንም ሰው የሚወርሰው እናት አባቱ ነው ተመውለድ በፊት እሱ ከሞተ ማለት ነው። ልጆች ካሉ ደግሞ ዋነኛ ወራሾች ከአብራኩ የወጡ ስለሆኑ ልጆች ናቸው ማለት ነው። አባት እናት እርግጥ አይሰቅጡም፣ ግን ድርሻቸው ይቀንሳል፣ ወደ 1/6 ይወርዳሉ ማለት ነው። ከዛ ሁለቱ መሰረታዊ ወራሾች እነዚህ ናቸው፣ ወይ ወላጅ ወይ ተወላጅ ማለት ነው። ወይ ዘረግንዲህ ወይ ቅርንጫፍህ ነው መደበኛ ወራሽ የሚባለው። ከዛ ውጭ ያለ ወራሽ ቅርንጫፍ የዘርፍ ወራሽ ነው የሚባለው፣ የጎን ነው፣ ተጎን ነው የሚወጣው። ወንድም ነው የሚመጣው፣ እህት ነው የሚመጣው፣ አጎት ነው፣ አክስት ነው። ይሄ ዘር ዋናው ግንድ አይደለም ወይም ያንተ ዘር አይደለም። ያው ሰው ሲጠፋ እኔም ዘመድ ነኝ ብሎ ነው የሚመጣው ማለት ነው። ይሄንን እንግዲህ ዘርፍ በሚገባ ስላላጠቃለለው ተመለሰበት ማለት ነው። ላ የወላጅና የተወላጅ ጉዳይ አልቋል በሰፊው። እንደገና የባልና የሚስትም እንደዛው አልቋል። አሁን የጎን ወራሽ በሚመጣ ጊዜ እንዴት ነው የሚወርሰው የሚለው ጥያቄ መልሶ ሊነሳብህ ስለሚችል ስለሱ ማጠቃለያ ሰጥሃለሁ ይላቸዋል ማለት ነው። ቁልላሁ ይፍቲኩም ፊል ከላላ፣ ተጎን መጥተው በሚወርሱ ግለሰቦች ድርሻቸው ምን መሆን እንደሚገባ አላህ መልሱን ይሰጣቸዋል በላቸው እንደሚከተለው። إن امرؤ هلك ليس له ولد። እና የጎን ወራሽ የሚባለው እንግዲህ ሰፊ ነው፣ ብዙ ነገር ያካትታል። ግን በቅርብ የሚነሳው የጎን ወራሽ ከየት ነው? ከወንድምና ከእህት ነው። ከዛ በኋላ አጎት አክስት እያለ እየራቀ ነው የሚሄደው። በቅርብ ያሉትን እንደ ናሙና ሊጠቅስ ነው፣ ሌላውን በዛ ቀይሰህ ታውቀዋለህ ማለት ነው። ስለዚህ አንድ ሰው ቢሞት ይላል ليس له ولد፣ ዘር የለውም፣ ወደታች የሚወርድ ሀረግ የለውም ማለት ነው። እና ወላጅም የለውም። ወለሁ ኡኽቱን፣ በቅርብ የተገኘችው ለምሳሌ እህት ናት እንበል ማለት ነው። እህት የጎን ወራሽ ናት፣ ግንድም አይደለችም ዘርፍም አይደለችም ማለት ነው። ወንድምም ቢኖር እንደዛው ነው፣ ያው የጎን ነው እሱ። እና ለምሳሌ እህት ብቻ ሁና የምትገኝ ወራሽ፣ ሰውየው ሞተ፣ ልጆች የሉትም ወላጆችም የሉትም፣ እህቱ ናት የተገኘችው ማለት ነው። ለዚች ምን ይደርሳታል ከንብረቱ? ፈለሃ ኒስፉ ማ ተረክ፣ ሰውየው ወንድሟ ትቶት ከሞተው ንብረት ግማሽ ይደርሳታል፣ አንዲት እህት ብቻ ከሆነች ማለት ነው። ግማሽ ተወሰደች፣ የተረፈው ግማሽ ይተርፋል ማለት ነው። ያ ደግሞ በዝምድና ተሷ ቀጥሎ ለሚመጡት ይሆናል ማለት ነው። ሙሉውን መውሰድ አትችልም ብቻዋን ስለሆነች ማለት ነው። ወንድም ቢኖራት ኑሮ ሁለታቸው ተረዳርተው ሊሸፍኑት ይችሉ ነበር። ሴት ልጅ ግን ሙሉ መውረስ አትችልም ማለት ነው። ስለዚህ እሷ ግማሹን ከወሰደች አጎቶች ካሉ አክስቶች ታሉ እነዛ ደግሞ የተረፈውን እንደ ድርሻቸው ይወስዳሉ ማለት ነው። ወሆ የሪሱሃ አለ። በተገላቢጦሽስ አሁን ሟችና ወራሽ የሆኑት ማንና ማን ናቸው? እህትና ወንድም አይደሉም? የሞተው ወንድም ነበረ፣ እሷ ግማሽ ትወስዳለች፣ የተረፈውን ለሌላ ትተዋለች አለ። በተቃራኒው እሷ ቀድማ ብትሞትስ አለ። ወሆ የሪሱሃ፣ ተቀድም ስትወርሰው የነበረው እሱ ደግሞ ይወርሳታል። ይወርሳታል ሲል ምን ያህል እንደሚወርሳት አልተናገረም። እሷን ኒስፍ ብሎ ነበረ። ይወርሳታል ማለት ምን ማለት ነው? በሙሉ እሱ ይወስደዋል ማለት ነው። ወንድ ስለሆነ ወንድ በመሆኑ እሱ ሌሎችን የጎን ተሱ የራቁትን ሰዎች አያስገባም፣ አሶባ ነውና ማለት ነው። ሴት ብቻዋን አሶባ መሆን ስለማትችል ነው የተረፈው። አሁን ግን እሱ በቀጥታ እህቱ ስትሞት ሌላ ወንድሞች እህቶች ከሌሉት የእህቴ ንብረት በሙሉ ብሎ ነው የሚወስደው እንጂ አጎትና አክስት መጥቶ ሊጠይቀው አይችልም ማለት ነው። ኢለም የኩን ለሁ ወለድ፣ ይሄን የምንለው ታዲያ ሟቹ ልጅ ከሌለው ነው ማለት ለሃ ወለድ፣ እሷ ልጅ ከሌላት ነው። ልጅማ ካላት እሱ ይወድቃል፣ ደግሞ የቀረበ መጣ። ወንድ ልጅ ካላት በተለይ ዞርበል ነው የሚለው እሱ ቦታ የለውም ማለት ነው። አሁን ግን ከሱ የቀረበ ስለሌለ እሱ ዋና ሆኖ መጣ ማለት ነው። ፈኢን ካነት እትነተይኒ ይላል። ሴት ልጆች ወንድማቸውን ሲወርሱ ደግሞ ብቻዋን ከሆነ ግማሽ ይደርሳታል ብለናል። ሌላ እህት ይዛ ብትመጣስ ሁለት ከሆኑ ከዛ በላይም ከሆኑ የዛ ጊዜ ፈለሁመ ሱሉሳን ፈማ ፈውቅ፣ ያ ከሆነ ሴቶች ቁጥራቸው ይጨምሯል። ቁጥራቸው ከጨመረ ሂሳባቸውም ይጨምርላቸዋል። ግማሽ የነበረው ወደ 2/3ኛውን ይወስዳሉ ተረዳርተው ማለት ነው። 1/3ኛው ይተርፋል። አሁንም ያ እንደገና ቀረቤታ ላለው ይሰጣል ማለት ነው። ሚማ ተረክ ወንድማቸው ትቶ ከሞተው ሁለት ሆነው ከመጡ ከዛም በላይ ከሆኑ ሱሉሳን ይወስዳሉ ማለት ነው። ወኢን ካኑ ኢኽወተ ሪጃለ ወኒሳአን፣ ወንድምና እህት ሁነው ከመጡስ ወንድማማቾች ሁነው ማለት ነው። አንደኛው ወንድማቸው ሞተ፣ እህትና ወንድም መጡ ማለት ነው። ሴትና ወንድ ሁነው ያ ከሆነ ደግሞ ፈሊዘከሪ مثل ሀዲል ኡንሰይን፣ አሁን ቀደም እንዳለፈው ለወንዶች ሴቶች ጋራ በሚመጡ ጊዜ በማንኛውም መልኩ ለአንድ ወንድ የሁለት ሴት ያህል በሚለው ሂሳብ ይቀጥላል ይላል። ዩበይኑ ላሁ ለኩም አን ተዲሉ፣ እና አላህ Subhanahu Wa Ta'ala በዚህ በሁቁቅ በኩል ሰዎችን ያላግባብ መብታቸውን እንዳትነፍጓቸውና ወይም የማይገባ ሐላል የማይሆንላቸውን ገንዘብ እንዳትሰጧቸው ስተት ላይ እንዳትወድቁ ነው በዚህ መልክ የምነግራችሁ ድርሻቸውን ይላል። ወላሂ ቢኩል ሸይን ዓሊም፣ አላህ በሁሉ ነገር ላይ አዋቂ ነውና በውርስም ስሜታዊ ሳትሆኑ እገሌን ወደዋለሁ ብላችሁ የማይገባውን እንዳትሰጡ፣ እገሌን እጠላዋለሁ ብላችሁ ልጄን ክጀዋለሁ እንዳይወርሰኝ የሚል አለ። ይሄ አኺራ የሚያጠፋ ነገር ነው። ዝምድና ወሳኝ ነው። ወኡሉል አርሃሚ ባዕዱሁም አውላ ቢባዕዲን ባለው መሰረት የዝምድና ሐረግን ጠብቆ ነው ማንም ሰው መዋረስ ያለበትና በዚህ መልክ ይሄንን የምነግራችሁ ስሜታዊ የሆናችሁ አኺራችሁን እንዳታጠፉና ሰው እንዳትበድሉ ብዬ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ አህካም ሸሪዓን ማወቅ አለብን። በተለይ ፈራኢድ ተዓለሙ الفرائض አሉ ረሱል አለይሂ ሰላቱ ወሰለም فإنه نصف العلم የዕልም الاسلام ግማሽ ነው አሉ። ከፍ አረጉ ደረጃውን። ዕልም الاسلام ግማሽ ነው ማለት ምንድነው? ሌሎቹ አህካም ሸሪዓ በሙሉ ሰው በህይወቱና በጤንነቱ እያለ የሚተገብራቸው ናቸው። የውርስ መስአላ የሚመጣው ግን ሰው ከሞተ በኋላ ነው። ስለዚህ ከሞት በኋላና ከሞት በፊት ያለው ሲካፈል ሁለት ዘርፍ ሆነ ማለት ነው። ስለዚህ ተዓለሙ فإنه أول علم يرفع من الأرض እንዲሁም ደግሞ የመጀመሪያ የሚጠፋ ዒልም አኺረት ዘማን በሚሆን ጊዜ ዑለማዎች ይጠፋሉ፣ ዒልምም ይከስማል። ጃሂሎች ዝም ብለው ተኮፍሰው ፈትዋ ይጠየቃሉ፣ የራሳቸውን አስተያየትና ግምት ይናገራሉ። ضلوا ወአضلوا ይላል። ከዛ የዕልም ክፍል የመጀመሪያ የሚጠፋው በምድር ላይ ዒልም ሚራስ ነው ብለዋል ረሱል አለይሂ ሰላቱ ወሰለም። እንዳሉትም አሁን ጊዜ እየከሰመ ነው ያለው። ሱብሃንአላህ። ትልልቅ ዓሊም የተባለው ድንገት ብትጠይቀው ስለ ውርስ ግር ይለዋል። እንደገና ኪታብ አይቼ ምናምን ነው እንጂ የሚልህ ቀጥታ መልስ መስጠት አይችልም ብዙ ሰው ዓሊም እንኳን የተባለው ማለት ነው። ይሄ ምንድነው? ቸል ተብሏል ማለት ነው። በዛው ላይ ደግሞ ያው በዘመኑ ባለው አንዚማ ተጽዕኖ እየተደረገበት ነው። የራሳቸው የሆነ ዘመናዊ ህገ መንግስት አለ፣ እንትን አለ። ስለዚህ ሰዎች በዚህ ትዳኛላችሁ እየተባለ ሃይማኖት ጣልቃ መግባት የለበትም እየተባለ በብዙ አገር ጭራሽ ቦታ አይሰጠውም። ስለዚህ ተረስቷል ማለት ነው፣ ከአጀንዳ ውጭ እየሆነ ነው። ይሄ ደግሞ ቀላል ነገር አይደለም። የሰዎችን ሁቁቅ ያላግባብ አንዲት ሚሊ ሳንቲም ያለ ሐቁ ከሰጠህ ወይም ደግሞ ተከለከልክ የውመል ቂያማ ሐሰናትህን ወስዶ ነው የሚሄደው ማለት ነው። ያ ነገር እዳህን ታልከፈልክ ደግሞ የሱን ወንጀል ተሸክመህ ወደ ጀሃነም ነው የምትወርደው። ስለዚህ የሰዎችን ሁቁቅ ለመጠበቅ የውርስን ጉዳይ ለነብዩ እንኳን አልተወላቸውም። አላህ ተወላ ቢነፍሲህ ራሱ በቀጥታ እያንዳንዱ የዝምድና ሐረግ ያላቸው ሰዎች ምን እንደሚገባቸው በሙባሸረተን ነው የደነገገው ማለት ነው። ስለዚህ ለነብዩ እንኳን ስልጣን ማብራራት ነው እንጂ እድል የሰጣቸው በቀጥታ በዚህ ጉዳይ አንተ በመሰለህ መልክ አከፋፍላቸው ብሎ ስልጣን አልሰጣቸውም ማለት ነው። ሌላ ሰው እንደ ስልጣን ይሰጠዋል፣ እንደፈለገ ዝም ብሎ ማብካት አይገባምና የዚህ የሚራስን ጉዳይ አላህ Subhanahu Wa Ta'ala እሱ ባወረደው መመሪያና በነብዩ ማብራሪያ ላይ ተመስርተን እንድናከፋፍል ነው አጥብቆ ደጋግሞ የሚያስገነዝበን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።